ስሜ ልትወርቅ ገብረአብ እባላለሁ። የምሰራው ስራ የባህላዊ ጨርቃ ጨርቅ አልባሳት ስራዎች ናቸው። እሱንም የምሰራው ከቤተሰቦቼ ጋር ነው። የተቋቋመውም በ2005 በጥቃቅንና አነስተኛ። እኔም ራሴን በስልጠናም በምንም አሻሽዬ ከብዙ ገበያዎች ጋራ ትስስር አግኝቻለሁ። እንዲሁም ደግሞ በአሁኑ ወቅት ደግሞ በዚህ በኮሜሳ በአፍሪካ እድል ለመሳተፍ ምርቴን አሻሽዬ ቀርቤያለሁ። ስነሳ እኔ ብቻዬን ነበርኩኝ። በአብዛኛው ቤተሰብ አባሎቼ አምስት የቤተሰብ አባሎቼን አሰልጥኛለሁ። የስራ ትስስር ደግሞ በአብዛኛው ተጨማሪ የሚሆኑ ስራዎችን በኮንትራት ለየተለያዩ ሰሪዎች የስራ እድል በመስጠት ለሀገር አበርክቻለሁ ብዬ አስባለሁ። ይሄ እድል እንግዲህ በአፍሪካ ደረጃ እርስ በርስ ገበያ ለመተሳሰር የተዘጋጀ ስለሆነ ይሄ በጣም ለወደፊቱ እኛ ምን እንደምንሰራ፣ ምን ደረጃ ላይ እንዳለን አንዳንድ እንትኖችን ስልጠናዎችን እየወሰድን ነው። አሁን ለምሳሌ ከሩዋንዳ እንትኖች ጋር በዙም ስልጠናዎች ጀምረናል እና ያለኝን ምርት በእንትኑ በቀላሉ እንትን ምንድነው sample ም ይሁን በቪዲዮ የተደገፈ እንትን sample በድርጅቱ ላይ ማለት በስልጠናው ላይ ለአሰልጣኞቻችን ልከናል፣ ምን ምን እንደምንሰራ። በተረፈ ደግሞ ከዚህ በኋላ ያለው የትስስር ሁናቴ በ networking እንድንሰራ ያው በ eTrade በኩል እየተመቻቸልን ያለ ነገር ያለ ይመስለኛል። ማንኛውም ሰው መጀመሪያ ወደ ስልጠና እንዲገባ፣ እኛም ደግሞ ካለን ልምድ እንትን በፊት የምናውቀውን ወጣቱ ወደ የሚመለከተው ቦታ ጋር መንግስት የመሰልጠኛ ቦታዎችን ካመቻቸ፣ እኛም ደግሞ የምናውቀውን እውቀት ደግሞ ለወጣቱ ለማስተላለፍ ስልጠና ለመስጠት ዝግጁ እንደሆነ እና እንግዲህ በዚህ አጋጣሚ ሁሉም በተለይ የሴት ኢንተርፕራይዞች ላይ በደንብ እንዲሰራ፣ እናቶች ላይ እና ሴቶች ላይ፣ ለምን ጠንክረው የሚሰሩት እስከ መጨረሻ በትዕግስት የሚሰሩ ሴቶች ስለሆኑ የጠየቅነውን ነገር መንግስት በአስቸኳይ ካሟላልን በአፍሪካ ደረጃ በእውነት ከዚህ የተሻለም እንሰራለን ብዬ አስባለሁኝ።
ጌጤ አስፋው እባላለሁ። ምርቶቼ ያው እዚህ ጋር እንደሚታዩት እንግዲህ በዝርዝር ቦርሳዎች፣ ኮፍያ፣ ጫማዎች፣ የተለያዩ የጠረጴዛ ጌጣጌጦች የመሳሰሉትን ብዙዎችም ይኖራሉ። በትዕዛዝ እንደዚህ ካባ ነገሮች የሚለበሱ ይሰራሉ ማለት ነው። ይሄንን ስራ ከተሰማራ አሁን አንድ አመት ሆኖኛል። አንድ አመት ሆኖኛል። ከዚህ በፊት በእነዚህ ክሮች ብዙ ጊዜ ይሰራ ነበር፣ ግን ለገበያ ወጥቼ አይደለም። ያው ለራሴ ቤት ውስጥ የምጠቀመውና ለጓደኞቼ ለተለያየ አንዳንድ ሰዎች gift፣ ህጻናት በሚወልዱበት፣ እናቶች በሚወልዱ ሰዓት ምናምን gift የምሰጠው እንደዛ ገዝቼ እንደ ሱቅ ምናምን አይደለም። በራሴ በእጄ complete ልብስ ገዝቼ ለህጻናቶች አልሰጥም፣ ሰርቼ ነው የምሰጠው። ያ ነገር ነው እየዳበረ እዚህ ጋር የደረሰ። ብዙ feedback ኦች አሉ፣ የሚወዱትም አሉ፣ ወደውትም የሚገዙ አሉ። እንደገና ደግሞ ወደውም ሳይገዙ ያው appreciate አድርገውሽ የሚሄዱም አሉ። በጣም ደስ ይላል። የመጣሁት እኔ አሁን ከደብረ ዘይት ነው፣ ከቢሾፍቱ። ከዛ ከተማ ሁለት ሰው ብቻ ነው የተመረጥነው። አንድ ደግሞ እኔ ሴት ነኝ። በዛ ላይ በጣም appreciate፣ በጣም ነው admire ያደረገኝ። በጣም ደስ ብሎኛል። Motivate ም ነው ለእኔ፣ የሆነ power ሆኖኛል። ምክንያቱም ትስስር ከመፍጠሩ ባሻገር ስራዎችን አውጥቼ ሰዎች እንዲያዩ ለካ ይሄ ነገር ብርም ቢዝነስ መሆን ይችላል ብለው እንዲያስቡ ያደርጋል። እንደገና ደግሞ በጣም ነው የሚደነቁት ሰዎች ሲያዩ ማለት ነው። ይደነቃሉ። Business card ይጠይቁኛል፣ አድራሻዬን ይጠይቁኛል። አሁን እንኳን ባይዘጋጁ ወደፊት በአድራሻዬ ደውለው እንደሚያገኙኝ ይነግሩኛል። እንደገና ውስጣቸው ያሉ ሰዎችም መጥተው ተናግረውኛል። ምክንያቱም ወጣቶች ከዚህ በኋላ አብረን እንሰራለን የሚሉ ነገሮችም መጥተዋል ማለት ነው። ጥሩ ነው። ተደራጅተን ነው፣ ሰዎች አሉኝ አብረው፣ ሶስት ሰዎች አብረኝ የተደራጁ አሉ። እንደገና ደግሞ በስር የሚሰሩ ሰዎች አሉ። እንደነዚህ አይነት ስራዎችን አብዛኛዎቹ እንዲያውም ተቀጣሪዎች ናቸው የሚሰሩልኝ፣ ቀጥሬያቸው ማለት ነው። እንደገና ደግሞ አሉ ትእዛዝ ሲበዛብኝ የሚያግዙኝ ሰዎች። ምክንያቱም እነዚህን እኔ ብዙዎቹ ልገፋ አልችልም። እነዚህን ግን በጣም የተሰጠሁትም በጫማና በቦርሳ ነው እና አሉኝ በስሬ አንድ አራት ሰዎች አሉ።
AE የሚባል trade group አነጋግረው ነበረ። ይሄ ጥሩ ነገር ነው። እንዲያውም ትልቅ አገኘው ብዬ እዚህ ፎረም ላይ መጥቼ ያገኘሁት ትልቁ ነገር እንዲያውም ወደ ውጭ material ኦቻችንን ከዚህ በተሻለ ጥራት ባለው ሁኔታ ሰርተን ወደ ውጭ standard export ማድረግ እንድንችል ትስስር ፈጥሮልኛል። እንደገና ደግሞ አንደኛ ደግሞ እዚህ ፎረም ላይ የተጋበዙት ብዙ አፍሪካውያን ሀገሮች ስለሆኑ material ኦቻችንን product ኦችን በማየት business card እየወሰዱ ነው። ከዛ ገበያ ትስስር ይፈጠራል ወደፊት ብዬ አምናለሁኝ። ጥሩ ተሞክሮን ይፈጥራል ደግሞ ያግዛልን ብዬ አስባለሁ። ምክንያቱም ሰው በራሱ ከሰራ አይደለም ትንሽ ቦታ ላይ ትልቅ ቦታ መድረስ እንደሚችል የሚያመላክት ነው። እድሜም የተለያዩ ነገሮችን ሳይገድቡት ማለት ነው። ዋናው ትልቁ ነገር ለሰው ልጅ የሚያስፈልገው ፍላጎት ነው። ስለዚህ ፍላጎት ስላለኝ በምፈልገው ነገር መክሊቴን አውቄ ምንም ነገር ሳይዘኝ እዚህ ጋር ደርሻለሁ። ይሄ ደግሞ ጅምር ነው፣ ገና ወደፊት ቀጥላለሁ ብዬ አስባለሁ።
ሙሉ ስሜ ሶስና ሲሳይ ይባላል። የመጣሁት ከአዳማ ነው። የ company ስም ሶስና ሲሳይ የቆዳ ውጤቶች አምራች ነው። የተለያዩ የቆዳ ውጤቶችን እናመርታለን። ቦርሳዎች፣ wallet ኦች፣ ጫማዎች፣ የተለያዩ በቆዳ የሚመረቱ ምርቶችን እናመርታለን ማለት ነው። በስራው ላይ ገዝቶ በመሸጥ ረጅም ዓመት ከዛ በፊት ልምድ ሲኖረኝ ግን ማምረት ከጀመርኩ 2 ዓመቴ ነው። የስራ እድል ለስድስት ሰዎች ቋሚ የስራ እድል አለኝ። ግን ከዛ ውጪ ሰፊ order ሲኖረን ጠርተን የምናሰራቸው በራሳችን የሰለጠኑ ሰዎች አሉ ማለት ነው። ኮንትራት ስራ ሲበዛብን እነዛን አምጥተን በሰሩት ልክ ይከፈላቸዋል፣ ይሰራሉ። ያን ይሄ ፎረሙ በጣም ለእኔ ትልቅ value ያለው ምንድን ነው? እኔ ያው የመጣሁት ከዋናው ከተማ በርቀት ያለ ቅርብም ቢሆን አዳማ ነው። ግን የ market access ኡ እዚህ ያለውና እኛ ጋር ያለው አንድ አይደለም። ምርቶች ላይ ራሱ difference አለ። እኔ ማመርታቸው ምርቶች እንዳለ hand made ናቸው። ገና ማሽነሪ ከጀመርኩ ቅርብ ጊዜ ነው። አሁን ሸበጥና ቀበቶዎች ናቸው ገና በማሽን እየሰራ ነው ያለ ነው። Hand made ነው የምንሰራው። Market ኡ እዚህ ነው፣ አዲስ አበባ ነው ጥሩ ለቆዳ ውጤት ማለት ነው። ሁለተኛ የተለያዩ ቆዳ ውጤት አምራቾች እዚህ በመኖራቸው business to business የተለያየ ልምድ ተለዋውጫለሁ። ስለ ስራው የጠለቀ እውቀት እንዳገኝ ረድቶኛል ማለት ነው። የተለያየ ምክር አግኝቻለሁ፣ እንዴት ማሻሻል እንደምችል። እነሱ በጣም quality ያቸውን የጠበቀ ኤክስፖርት መደረግ የሚችል ስታንዳርድ ያለው material ይዘዋል። እኔ ደግሞ local የሆነ በአካባቢ ስለሆነ market ኤ ያኛውን ደረጃ ጠብቄ ነው ያለሁት። ግን አሁን ከፍ ያለውን በኤክስፖርት ደረጃ ለማምረት የሚያስችለኝን ምክክር፣ ልምድ ልውውጥ አካሂጃለሁ ማለት ነው። ስራን expect ከማድረግ ከሌሎች ሁሌ ጠባቂዎች ከመሆን ሰፊ የስራ እድል ያለ ስለሆነ እኛ አሁን የሰለጠነ የሰው ኃይል የምንጠብቅ አይደለንም። እኔ አሁን ሴቶች ላይ ነው ብዙ ጊዜ ከኛ እኔ ቤት አሁን ከዘበኛው በስተቀር ሴቶች ናቸው አምስቱም ሰራተኞች ማለት ነው። አንዱ ብቻ ነው ወንድ። ስለዚህ more ሙያ ተኮር የሆነ easy way የለመደው ወጣት አይምሮውን መለወጥ ቢችል ሰፊ የስራ እድል አለ፣ ሰፊ advantage አለ። Challenge የለም እያልኩ ነው። ሰፊ challenge ም አለ። ግን ያንን ማለፍ የሚችል ትውልድ ማፍራት አለብን፣ ጠንካራ መሆን አለብን ብዬ አምናለሁ እንጂ ጥሩ advantage አለ ብዬ አስባለሁ። ዝግ አይደለም።
ውብሸት ለማ እባላለሁ። የጤና አዳም ማኒፋክቸሪንግ የህዝብ ግንኙነት ኃላፊ ነኝ።